ባለጌ ነህ አንተ።
ሰላም
ሌባ አንተ አውሬ።
ተነሳ፣ ተነሳ። ምን አይነት ከይሲ ሰው! ቁጭ በል እዚህ ጋር።
አሁን እንደዚህ ወሬ እንደዚህ ቀን ሲወጣ ተይ ተይ፣ ተይ ተይ።
ምግብ አልበላም ነበረ። በስትክክል እንኳን ምግብ አልበላም ነበር። የትና የት ሄጄ ነበር ውሃ ስቀዳልኝ ነበረው? እንዴት ነበረ የምትቆጥረኝ?
ልጆች የኔ ናቸው። እንግዲያውስ ከባልሽ በላይ የወለድኳቸው የኔ ልጆች ናቸው እነዚህ ልጆች። ጉድሽን አውጥቼ በአደባባይ አሳይሻለሁ።
የምን ልጅ?
ልጆቼ ናቸው፣ የኔ ልጆች ናቸው።
ባለጌ ባለጌ፣ በእኔ ተጫወትኩ አይበቃም? ምንም አላደረክብኝም፣ ተጫወትክብኝ።
የስንት ሰው ህይወት ነው አንተ በእንደዚህ አይነት ሁኔታ የምታበላሸው?
ህይወቴን አበላሸብኝ አንተ ጨካኝ።
ሰላም ተመልካቾቻችን፣ እንዴት ናችሁ? የጋዜጠኛው ቤተሰብ ተከታታዮች፣ ዛሬ በጣም በሚገርማችሁ ሁኔታ እዛ ጠንቋዩ ቤት ውስጥ የተለያየ ካሜሮችን ደብቃ እንድታስገባ ረድኤትን አድርገናታል። አንድም የራሳችን የሆነች ሰውን ውስጥ አስገብተናል። የሆነ የምትሰጠውን ምልክቶችን ስናይ እንደርስላታለን። በጣም አደገኛ ስራ ነው በእርግጥ የሰጠናት፣ ግን ይሄ ነገር ማብቂያ እንዲኖረው፣ የሰዎች ስቃይ ማብቂያ እንዲኖረው ስለምንፈልግ የሆነ መስዋዕትነት መከፈል ስላለበት አንድ ሰው ቀድመን አስገብተናል። ራሷን ግን መጠበቅ የምትችል ሰው ናት። የራሳችን ሰው ናት። በጣም ብዙ ልምዶች ያላት ሰው ናት እና ምንም ጉዳት አይደርስባትም። በእርግጥ ግን ነገሮችን አለ አይደለ ውስጥ ላይ ያሉትን ነገሮች ምን ይመስላሉ የሚለውን እንድታሳውቀን ካሜራም ውስጥ ደብቀን እያንዳንዱ ነገር ስንከታተለው ነው ያለ ነው። አሁን ከወይዘሮ ትዕግስት ጋር ተከታትለን እንገባለን። ያለውን ነገር ውስጥ ሰዎች ስላሉ ምንም አይነት ጉዳት አይደርስም። ግን ያለውን ነገር እጅ ከፍንጅ መያዝ ስለፈለግንም ጭምር ነው። አብራችሁን ቆዩ።
እስኪ
እንደ አባሽ ምን ሊያደርጉ ነው?
ተነሳ፣ ተነሳ። ምን አይነት ከይሲ ሰው!
አንተ ባለጌ፣ እግዚአብሔር አዋረደህ አንተ ቅሌታ።
ነገር በጠቅላላ ወደ ዋናው ስቱዲዮ እየተላለፈ ነው።
በልጄ ላይ ተጫወትኩ አይበቃህም? በእኔ ላይ ተጫወትኩ አይበቃህም? አንተ ቅሌታ ባለጌ፣ በልጄ ላይ ተጫወትክብኝ፣ በእኔ ተጫወትክብኝ አይበቃህም?
ዝም በል አንተ።
ቃልሽን አታፍርሽ። ተይ።
ምንም አንተ አውሬ ነህ፣ አውሬ ባለጌ ባለጌ፣ በእኔ ተጫወትኩ አይበቃህም? ምንም አላደረክብኝም፣ ተጫወትክብኝ።
የስንት ሰው ህይወት ነው አንተ በእንደዚህ አይነት ሁኔታ የምታበላሸው?
ህይወቴን አበላሸብኝ አንተ ጨካኝ። በእኔ ተጫወትከው አነሰ ደግሞ በልጄም ላይ ተጫወት። አውሬውስ አውሬ አውሬ ነህ አንተ። እግዚአብሔር አዋረደ፣ እግዚአብሔር አዋረደ። ይኸው ልጄ ላይ ስትጫወትባት ነበረ አንተ አውሬ።
አሁን ጭቅጭቅ አያስፈልግም። የብዙ ህይወት የብዙ ሰዎችን ህይወት ማጥፋትህን እያንዳንዱ ነገር በካሜራ ተላልፎ ይሄ ከረጅም ጊዜ በፊት የተቀመጠ ካሜራ ነው ይታያል። ይሄ የስንት ሰው ህይወት እንዳበላሸ
የስንት ሰው ህይወት አበላሽቷል። ይሄ አውሬ፣ ይሄ እርኩስ። አውሬ።
አሁን ተረጋጋ።
የኔን ህይወት አበላሸ፣ የልጄንማ ህይወት አበላሸ። አንተ ጨካኝ አውሬ። አሪዮስ እግዚአብሔር ያዘህ ዛሬ፣ እግዚአብሔር ያዘህ፣ እግዚአብሔር ያዋርድህ። ትዋረዳለህ፣ ገና ገና ትዋረዳለህ። አንተ
ከአንቺ በላይ አልዋረድም። ከአንቺ በላይ አልዋረድም።
ምንም እኔ ምንም አላደረኩም።
ለአንቺ ነው እየገበርኩ።
ምንም ምን ትገብራለህ አንተ አውሬ? ልጄን ተጫወትክባት።
ተከራይቼ ልጆችን ያሳደግኩ።
ምንም አንተ ምንም አላደረክልኝም አውሬ።
እንደ ባሪያ ነበር ስታየኝ የነበረው።
ዝም በል፣ ልጄ ላይ ተጫወትክባት። ዝም በል፣ ዝም በል።
አስወጣን፣ አስወጣን።
ጨካኝ።
ማንም አይወጣም።
አንወጣም። በህግ ትያዛለህ።
ይኸውልህ እያንዳንዱ ነገር በጠቅላላ በካሜራ ተይዟል። የብዙ ሰው ህይወት ስታበላሽ እያንዳንዱ ነገር ካሜራ ይዞታል። አሁን ያለውን ነገር እያንዳንዱ ስትሰራቸው የነበራቸውን ወንጀሎች ፍርጥርጥ አድርገህ ትናገራለህ። ባትናገር እንኳን እያንዳንዱ ነገር በካሜራ ወደ ዋናው ስቱዲዮ ሄዷል። እሷ የእኔ ሰው ናት። እኔ ሆን ብዬ ነው ያስገቧት። እሷ ላይ ስትፈጽም ያለው ነገር በጠቅላላ ታይቷል።
እሱ ጨካኝ በሁሉም ሴት ላይ ነው እንደዚህ የሚጫወተው። ብዙ የብዙ ሰው ህይወት፣ የብዙ ሴት ህይወት አበላሽተዋል። ዝም በል ቅሌታም፣ ዝም በል ዝም በል አውሬ አውሬ ነህ አንተ።
ማመላለስ በሰፈር ቡና ለቡና
የስንት ሰው ህይወት አበላሸ። የስንት ሰው የስንት ሰው የስንት ሴት ህይወት አበላሽተሃል አንተ። ዝም በል። ምንም የወጣልኝ ነገር የለም። እድሌን ሰበርከው፣ ትዳሬን በተንከው፣ ትዳሬን አበላሸኸው። ምን ያደረክልኝ ነገር አለ አንተ አውሬ ጨካኝ? እኔ ላይ ተጫወትከው ሳይንስ የሌሎች ሴቶች መጫወት ሳይቀር ልጄ ላይ ልጄ አንተ ጨካኝ ዝም በል ሌባ አጭበርባሪ። ዛሬማ ተጋለጥክ። እድሜ ለነሱ፣ እድሜ ለነሱ። ተዋረድክ አንተ ውርደታም፣ አንተ ቅሌታም።
ከአንቺ በላይ
ምንም እኔ ምንም አልዋረድም። ትዳሬን በተንከው። ከዚህ በላይ ምንም አታመጣም፣ ምንም አታመጣም። አንተ እርኩስ አውሬ አውሬ ነህ።
እያንዳንዱ ነገር የደረሰባቸው ነገሮች አለ። አንተ ስለሳቸው የምትናገራቸው ነገሮች ካሉ ያደረግካቸውን የፈጸምካቸውን ነገሮች ገንዘባቸውን ስትበዘብዛቸው ነበር። ልጃቸውን አስቀምጠ እዚህ እንደ ቅምጥ ስትጫወትባት ነበር። እነዚህ ነገሮች በጠቅላላ በትክክል እነዚህ ነገሮች ሁሉ ካሜራ ላይ ገብተዋል። እነዚህ ነገሮች ሁሉ ተይዟል። መናገር የምትፈልገው ነገር ካለ እያንዳንዱ ነገር ተናገር።
ተንከባክቤ ነው ቀን ስትወጣላት ድረስ አሁን እንደዚህ ወሬ እንደዚህ አሁን
ተጫወትክባት።
ምግብ አልበላም ነበረ።
ቀን ሲወጣ ተይ ተይ፣ እኔና አንቺ እንፋረዳለን።
በስትክክል እንኳን ምግብ አልበላም ነበር።
ተይ ተይ፣
የትና የት ሄጄ ነበር ውሃ ስቀዳልኝ ነበረው። እንዴት ነበረ የምትቆጥረኝ?
ተይ ተይ፣
አንድ ቀን እንኳን እንደ ሰው
አውሬ ነህ አንተ።
እናትሽ ጋር ነው የምናወራው፣ ከእናትሽ ጋር ነው
በገዛ በልጅህ የምትጫወት አንተ ቅሌታም አውሬ ዝም በል
ወሬ ማመላለስ ወሬ አሁን የምዋረደው ከእኔ ከአንቺ በላይ አልዋረድም።
ቅሌታም ምንም አልዋረድም፣ ምንም አልዋረድም። የተዋረድከው አንተ የስንት ሴት ህይወት የተጫወትከው አንተ ባለጌ ባለጌ ነህ አንተ ሌባ አንተ አውሬ።
አንተ
ለባሏ ነው የምነግራት። ዝም በል ዝም በል አንተ አይመለከትም፣ አያገባም። አንተ
አንተ እስካሁን እኔ ሆኜ ነው ተረጋግተህ ቁጭ ብለህ እያንዳንዷን ነገር ትሰማለህ።
አይበቃህም አንተ አውሬ።
እስካሁን አክብሬ ነው ቁጭ ያልከው። ምን እንደምታደርግ ለማየት ትንሽ የማይዘም እንዴ ህሊና የሚባል የለም። የሰዎቹን ህይወት እንደዚህ በየቤቱ የስንት ሰው ቤት አበላሸ፣ የስንት ልጆችን ህይወት ቀጠፍክ። ስንት ሰው ነው በአንተ ምክንያት እንደዚህ ሆኖ። አሁን እንኳን ተረጋግተህ እንኳን ወደ ራስ አትመለስም። አያሳዝኑም እነዚህ ሴቶች? እህት የለም እናት የለም ከሰው አይደለም እንዴት ፈጠርከው?
ልጆች የኔ ናቸው። እንግዲያውስ ከባልሽ በላይ የወለድኳቸው የኔ ልጆች ናቸው እነዚህ ልጆች።
ምን
ጉድሽን አውጥቼ በአደባባይ አሳይሻለሁ።
የምን ልጅ?
ልጆቼ ናቸው፣ የኔ ልጆች ናቸው። ለባልሽ ነው የምናገርልሽ እያንዳንዱ ልጆቼ ናቸው፣ ሁሉ ልጆቼ ናቸው።
የምን ልጅ ነው የምትለው?
የኔ ልጆች ናቸው። ሶስቱም የኔ ልጆች ናቸው። ሶስቱም የኔ ልጆች ናቸው። ጉድሽን አወጣልሻለሁ። እሺ፣ እስካሁን ደብቄሽ ጠብቄሽ ኖሬያለሁ። ከዚህ በኋላ ግን አልችልም፣ አልችልም። በቃ ጉድሽን አውጥቼ ዝርግፍ አድርጌ እዛ አደባባይ ጉድሽ ይፈላል።
ማለት ከእሷ ውጪ ከረዴት ውጪ ያሉት የተወለዱት ልጆች የአንተ ልጆች ናቸው?
ልጆቼ ናቸው። አዎ የኔ ልጆች ናቸው። አዎ የኔ ልጆች ናቸው። እስኪ ከዚህ በኋላ ልተንፍሰው። ምን እስካሁን ደብቄ ተቀምጫለሁ። ከዚህ በኋላ አልችልም፣ አቅም የለኝም።
አውሬ ነህ። ከአሁን በኋላ ምን ልታደርግ ነው? ትዳሬን በተን፣ ባሌም ጥሎኝ ሄደ። እንኳን ደስ አለህ። ይሄንን ነበር የምፈልገው። ተበተነ ትዳሬ። እድሜ ለአንተ። ይሄንን ሰማ ጥሎኝ ሄደ። ምን ታመጣለህ አንተ ጨካኝ እርኩስ አውሬ? ከዚህ በላይ ምን ታረገኛለህ? ምንም አታረገኝም። እርኩስ ነህ አንተ። እርኩስ እርኩስ የእርኩስ እርኩስ አውሬ አውሬ። ትዳሬን አበላሸ፣ ትዳሬን በተንከው። እድሜ ለአንተ። አይ
ተመልከት እስኪ ያጠፋውን ጥፋት። እሷ መድኃኒት እየሰጣት መድኃኒቱ እየሰራላትና ልጆቿን ቤተሰብ ልጅ ባለመውለድ ሊፈርስ የደረሰውን ትዳሯን ለማዳን ነው አንተ ጋር የመጣችው።
እኔ ልጆቼን
ስንቱን አጭበርብረህ እንደዚህ ታደርጋለህ? የስንት ሰው ህይወት ታፈርሳለህ? ልጆች የትኛው ልጆች የትኛው ትዳርህ?
ልጆች በሙሉ የኔ ናቸው። የራሴ የኔ ናቸው ልጆቼ።
አጭበርብረሃት ነው።
እነግርላታለሁ።
እሷ ከባለቤቷ እንደሆነ ነው የምታውቀው።
ወዳና ፈቅዳ ነው የመጣች ከኔ ወዳና ፈቅዳ
ወዳ ፈቅዳ ቢሆን ምክንያት ፈልገህ መፍትሄ አለ ብለህ ስላጭበረበርካት በአንተ ተጭበርብራ ነዋ። እነዛ ልጆች እንኳን ያለ አባት እንደዛ አባት እንኳን የሁሉ ዓመት ያሳደገው ልጆች ልጆች አይደለም ሲባል የሚከሰትበትን የጤና ቀውስ ለምንድን ነው እነዚህ ነገሮች የማታሰበው? እንዴት ሰው በዚህ ደረጃ ለገንዘብ ብሎ እንደዚህ አይነት ስህተቶችን ይሰራል? አሁን እንኳን ትንሽ ህሊና ይውቀስህ እንጂ አያሳዝኑም? አትመለከትም እነዚህን ሰዎች?
አውሬ ነው እሱ። የብዙ ሴት ነው ያበላሸው፣ የኔንም አይደለም። የኔን ህይወት የበተነው ትዳሬን አበላሸብኝ። የሌሎችም ሴቶች ጋር እንደዚህ ድምጻቸው ያልተሰማ ብዙ ሴቶች አሉ። የብዙ ሰው ህይወት ነው ያበላሸው። እግዚአብሔር የስራን ይስጥህ።
ከዚህ በኋላ ግን እንደዚህ አይነት ስህተቶችን እንድትፈቅዳ እንድትሰራ አልፈቅድልህም በፍጹም። አንተ ህሊና ቢስ ነህ። አንተ ማህበረሰብ ላይ እጅግ በጣም ከንቱ ኪሳራ ነህ። አንተ ስህተት ነህ ለማህበረሰቡ። በአንተ ምን ያህል ማህበረሰብ ይበላሻል። እነዚህ አራት ልጆች ሲያድጉ ምን አይነት ሁኔታ ላይ ነው ለማህበረሰቡ ምን አይነት እይታ ነው የሚኖራቸው? ምን አይነት አመለካከት ነው የሚኖራቸው?
አቤት ቅሌቴ፣ አቤት ቅሌቴ።
ተመልከት የሰራውን ስህተት፣ ያጠፋውን ጥፋት ተመልከት። አንተ ገንዘብ አላፊ ጠፊ ለሆነ ነገር
እግዚአብሔር የስራን ይስጥህ እንዳንተ አውሬ።
ከመጀመሪያው ነው ስንከታተልህ በዚህ ካሜራ ያለ ነው። ስንት ሰዎች ነው እንደዚህ ያበላሸው? ስንት ሰዎች ነው እንደዚህ
ወይኔ ቅሌቴ።
ይቺን ታዳጊ ትምህርት አላስተማርካት፣ ህይወቷን አበላሸው። በአንተ ተራ ተረት፣ በአንተ ተራ ቅኝት።
እኔ ልጆችን ለማሳደግ ነው የሞከርኩት።
አንተ ዝም በል ዝም በል፣ አፍ አለኝ ብለህ እንዳት የትኛው ልጆች የትኛው የመሰረትከውና በትክክለኛው መንገድ የወለድከው ልጆች ናቸው?
ሰይጣን ነው።
እዛ ጋር እኮ ልጆች አሉኝ ብሎ ቤቱ የተቀመጠ አባት አለ በየቤቱ። ይሄኔ ስንት ዘመን ነው ይሄን ስትሰራው ያለው? የሁሉ ዘመን የሰራቸው ስህተቶች፣ የተወለዱ ልጆች በጠቅላላ ካንተ ናቸው። እነዛ ልጆች በጠቅላላ አባቶቻቸው ግን ልጆቻቸውን ደረቶቻቸው ላይ አቅፈው ለነዛ ልጆች ስንት መስዋዕትነት ይከፍላሉ። የስንት ሰው ህይወት ታበላሻለህ። ምን አይነት ህሊና ነው ያለ? ከምን አይነት እናት ነው የተወለድከው? ከምን አይነት ቤተሰብ ነው የወጣው? እንዴት እንዲህ ታደርጋለህ?
ቆይ አንተ ማን ነህ ብለህ ነው የምታስበው? ቆይ ማን ነህ ብለህ ነው የምታስበው?
ቁጭ በል።
በቃ ውጣ!
ቁጭ በል።
በቃ አልፈልግም። ውጣ!
ቁጭ በል።
ውጡልኝ በቃ።
ቁጭ በል። እያንዳንዷን ነገር ትሰማናለህ።
ካሜራውን ዝጋልኝ በቃ።
ላበላሻቸው እያንዳንዱ ነገሮች ትጠየቃለህ።
ዝጋልኝ በቃ
ተረጋጋ።
እኔን
ጨካኝ።
እኔ የህግ ሰው ነኝ።
ሁሉ ነገር
ህጋዊ ሰው ነኝ። ግን ትክክለኛ
ጨካኝ ነህ አውሬ፣ አውሬ ጨካኝ ነህ።
ዝጋው ካሜራውን። ዝጋልኝ ካሜራውን።
አውሬ ነህ አውሬ።
ካሜራውን ዝጋልኝ።
ተረጋጋ።
አውሬ ነህ፣ እርኩስ ነህ አንተ አውሬ።
ውጡልኝ በቃ።
አይወጣም። ለምንድን ነው የሚወጣው? ይሄ ሁሉ ነገር ስለተጋለጠብህ ነው? ሁሉ ነገሬን ስለቀማኝ፣ ህይወቴን፣ እናቴን፣ የእናት ፍቅር እንዳላገኝ፣ የአባት ፍቅር እንዳላገኝ፣ ሁሉ ነገርን እኮ ነው ያሳጣኝ። ሴትነቴን፣ ጓደኞቼን ሁላ እንዳጣ ነው እኮ ያደረከኝ። ብዙ ነገር ነው ያደረከኝ። ለምንድን ነው በጣም የምትለው? አይወጣትም። ይኸው ስራ ተጋልጧል።
እኔ በእውነት እንደዚህ ህሊና ከሌለው ሰው ጋር እንደዚህ ነገሮችን ማየት አልችልም። በቃ ካሜራውን አጥፎ። ተመልካቾቻችን የነበረውን ነገር እየተከታተላችሁ ያለውን ይመስል ነበረ። በጣም የሚያሳዝንና ያልተጠበቀ ነገር ነበረ ሲሆን የነበረው። እጅግ በጣም ከአንድ ጤነኛ አእምሮ ካለው ሰው የሚጠበቅ ነገር አይደለም ሲያደርግ የነበረው። ሰዎቹን በጣም ጎድቷቸዋል። በየቤቱ በየአካባቢው እንደዚህ አይነት ነገሮች ይኖራሉ ብዬ አስባለሁ። ማሰብ ብቻ ሳይሆን በእርግጥም እዚህ አካባቢ ላይ የትዕግስትም ጓደኞች በዚህ አይነት መልኩ ከሰውየው ጋር ሲመጡ እንደነበረና እጅግ በጣም በዚህ ነገር ላይ የተጎዱ ሰዎች እንዳሉ ምንም ጥርጥር የሌለው ነገር ነውና እኔም በጣም ነው እውነት ያዘንኩት ነው። ግን ይሄ ሰውዬ ተይዞ ወይም ደግሞ በዚህ መልኩ ማብቃቱ፣ ሰውየው ከዚህ በኋላ የሚጎዳቸው ሰዎች አለመኖሩ እፎይ የሚያስብል ነገር ሆኖ ሳለ በየቦታው በየአካባቢው በየሁኔታው አለና እባካችሁ ራሳችሁን ከእንደዚህ አይነት አጭበርባሪ ሰዎች ራሳችሁን ጠብቁ። ምንም ከፈጣሪው ውጪ እነዚህ ነገሮች ሊያደርግ የሚችል አካል የለም የሚለውን እሳቤ ብትይዙና እባካችሁ በትክክለኛው መንገድ በጤነኛው መንገድ ዶክተሮች ጋር፣ ሆስፒታሎች ወይም ደግሞ ቤተ እምነት ላይ ብትሄዱ በትክክለኛው መንገድ ምናልባት መፍትሄውን ከዛ angle ታገኛላችሁ ብዬ አስባለሁ። እነዚህ አይነት ሰዎች ግን ለራሳቸው የማያውቁ 'cause of ለእናንተም ሳንቲም መልሳችሁ ይዛችሁ እንድትመጡ ነው የሚጠይቋችሁ። ያንን ማድረግ የሚችሉ፣ ለእናንተ ማድረግ የሚችሉት ነገር ቢኖር እኮ ለራሳቸው ማድረግ ይችሉ ነበር። ሳንቲሞችን፣ ገንዘቦችን ይጠይቁ ይፈጥሩ ነበር ብዬ አስባለሁ። ስለዚህ ምንም nothing ኦች ናቸው እና እባካችሁ በ life ኦቻችሁ ላይ፣ በህይወቶቻችሁ ላይ፣ በቤተሰቦቻችሁ ላይ፣ በማህበረሰቡ ላይ እንዲጫወቱ አትፍቀዱላቸው። እስኪ ከትዕግስትና ከእናት ትዕግስትና ከልጅ ረድኤት ጋር ያለውን ነገር አንዳንድ ነገሮች እንጫወታለን። በእርግጥ በጣም ሀዘን ላይ ናቸው። ገና ነገሮች ተፈጥረው መለስ እንዳለን ነው ይሄንን ጥያቄ ልጠይቃቸው እንትን ያልኩት፣ ማለት እዛው በዛው ነገሮች ሲሆኑ የተሻለ ነው የሚል እሳቤ ስላለኝ ነው ይሄንን ቃለ መጠይቅ ላደርግላቸው ያለዋችሁት። አብራችሁን ቆዩ። አይዟችሁ፣ አይዞት ወይዘሮ ትዕግስት፣ አይዞት፣ አይዞት። አሁን ልጆትን አግኝተዋል። መበርታት ነው ያለበት ከዚህ በኋላ። ረዴት አይዞሽ፣ እሺ። አሁን ከእናትሽ ጋር ተገናኝተሻል፣ ከቤተሰቦች ጋር ተገናኝተሻል እና ያ ጊዜ አልፏል። እነዛ ነገሮች ይቅርታ፣ እስኪ mic፣ okay፣ ይቺን mic እዚህ አካባቢ ታደርጉልኛላችሁ ወይ ረዱ ትይዥልኝና ይሄንን ነገር አይዞሽ። እውነት ዛሬ ሁለት አይነት ስሜት ነው እኔ እየተሰማኝ ያለው። አንድ ደስ የሚልም አንድም ደግሞ በጣም ደስ የማይልም ነገር ነው። ደስ የማይል ነገር የሆኑትን ነገሮች ስናይ በጣም ልባችን ተሰብሯል። ልብም የሚሰብር ነገር ነው የተፈጠረው እየተፈጠረ የነበረው ነገር። ደስ ያለኝ ነገር ደግሞ አሁን እነዛ ጊዜዎች አልፈው አሁን ላይ እናትና ልጅ ተገናኝተው እናት ትዕግስትና ወይዘሪት ልበል ልጅ ረዴት አሁን ላይ በጥሩ ሁኔታ አብረውን ቁጭ ማለታቸው ይሄ የሚያስደስት ነገር ነው። እስኪ ስላለው ነገር እና ትዕግስት እስኪ እንዴት ነው በፊትና አሁን ላይ ስላለው ነገር እስኪ አንዳንድ ነገር ይበሉ። አይዞህ።
እሺ፣ እኔ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የሁሉ ነገር የተፈታው በእናንተ ነው።
ግን ህይወቴን አበላሽቶታል። ህይወቴን አመሰቃቅሎታል። ልጄም ወደማትፈልገው ህይወት ስር ገብታ
አይዞታ፣ የተፈጠረው ነገር የሆኑት ነገሮች ሆነዋል። ያለፉት ነገሮች ስብራቶች እንዳሉ ሆነው አሁን ስለ መጪው ጊዜ ስለ ቀጣዩ ጊዜ ማሰብ ነው። የቀጣዩን ጊዜ የተሻለ ማድረግ ነው። አሁን እስከ ዛሬ ልጆትን አግኝተው የመንከባከብ እድል አላገኙም። በልጆት ላይ የነበሩት ነገሮች ተሸውደው ነገሮች ተበለሻሽተው ነበር። አሁን ግን ከዚህ በኋላ ስለማሳመር ስለማስተካከል እንደው ምን አሰቡ? እስኪ ልጆት ከራሶት ጋር አሁን ሲያገኟት ስለ ልጆትስ ስለ ራሶት ቀጣይ የሚኖራችሁን ህይወት እስኪ ምን ለማድረግ አሰቡ? እስኪ።
እኔ እግዚአብሔር ይመስገን በአንድ በኩል ብከፋም በአንድ በኩል ደስ ይለኛል። ልጄ ካሁን በኋላ ከኔ ጋር ነው የምትሆነው። የእሷ መምጣት ለእኔ ደስታዬ ነው። ግን ደግሞ ብዙ ህይወቴን ያበላሸው ነገር አለ። እግዚአብሔር የስራውን ይስጠው። ብዙ ያበላሸው ነገር አለ። እኔ አሁን ልጄ እንድትረዳልኝ ነው የምፈልገው። ይሄን ሁሉ ነገር ያደረኩት ወድጄ አይደለም፣ ሳልፈልግ የገባሁበት ህይወት ነው። ይሄንን ብቻ ልጄ እንድታምንልኝ ነው። ልጆቼ በጠቅላላ ይሄንን ነገር እንዲያምኑልኝ ነው። አሁን ጉዴን አውጥቶታል። አንዴስ መቼስ አንገቴን አስደፍቶኛል። በአንድ በኩል በዚህ ብከፋም በአንድ በኩል ደግሞ ልጄ ከጎኔ በመሆኗ ደስ ይለኛል። እድሜ ለእናንተ፣ እግዚአብሔር እድሜያችሁን ያርዝምላችሁ። እድሜ ለእናንተ። ይህን ሁሉ ጉዳይ የስንት ሰው ህይወት የስንት ሴት ህይወት ያበላሸው ይኸው እድሜ ለእናንተ፣ በእናንተ ምክንያት እንባችን ታብሷል። እኔ አሁን ልጄ ሌላ ነገር ቅር እንዳይላት ሳልፈልግ የገባውበት ህይወት ስለሆነ ያንን ነገር እንድትረዳልኝ ነው። በማግኘቴ ደስ ብሎኛል። እኔ ምንም ቃላቶች ያጥሩኛል። እድሜ ለእናንተ። እንባዬን ዛሬ አበሳችሁልኛል፣ ከጎኔም ቆማችሁልኛል። እግዚአብሔር ያክብርልኝ። እድሜ ለእናንተ ላለሁኝ። እሱም ግን እግዚአብሔር ፍርዱን ይስጠው።
አይዞት አይዞት፣ እኛ ማህበራዊም ሙያዊም ግዴታችን ነው እነዚህ ነገሮች የማድረግ። እንደዛ ተፈጥሮ ነገሮችን ስናይ እጅግ በጣም እናዝናለን። እንደ ማንኛውም ሰው ከማህበረሰቡ የወጣን ልጆች እንደመሆናችን መጠን ማለት ነው። እንዲህ ደግሞ ነገሮች ተስተካክለው ስናይ እኛም ከእናንተ እኩል እጅግ በጣም እንደሰታለን ማለት ነው እና ማህበራዊም ኃላፊነታችን ነው እነዚህ አይነት ነገሮችን solve ማድረግ። እና እነዚህ በዚህ አይነት ሁኔታ እናትና ልጅ አብረው በማየታቸው እኛም በመላው ጋዜጠኛው team ስም በጣም ነው የተሰማንን ደስታ። እውነት ነው፣ ይሄ ነው የምለው አይደለም። እና እስኪ ከረዴት ጋር ቀጣይ ህይወታችሁን እንዴት ልታደርጉ አሰባችሁ? ትምህርት ከዚህ ምንም እንዳልተማረች እየነገረችኝ ነበረ የመጀመሪያ ቀን የተገናኘን ቀን። እስኪ የትምህርት ቤት የማስገባት ነገር ምናምን እቅዶች እስኪ ምን ምን ልታደርጉ አሰባችሁ? መጀመሪያ ከደስታው እስኪ እንጀምር። ምን ተሰማዎት ነው አብረዋት ቁጭ ሲሉና ሲያወሩ?
እኔ በጣም ነው ደስ ያለኝ። በጣም በጣም ስንት የተመኘሁት ነገር እንቅልፌን ያጣሁባት ነገር ነው። በጣም ነው ደስ ያለኝ። ካሁን በኋላ ደግሞ እኔ ለእሷ ነው የምኖረው። ለእሷ እስካሁን ያላገኘሁትን ጊዜን የምሰጠው ለእሷ ነው። ትምህርቷንም አስተምራታለሁ። አቅም ባይኖረኝ የቀን ስራም ተሸክሜ በዚህ አቅሜ የቀን ስራም ቢሆን ተሸክሜ እንደፈለገች ደስተኛ ሆና እንድትኖር ነው። እስካሁን ድረስ የልጅነቷን ጊዜ ቀምቶብኛል ያ አውሬ። አሁን በደንብ አድርጌ ነው እኔ ተንከባክቤ ማኖራት። ልጄ ከጎኔ በመሆኗ በጣም ነው ደስ የሚለኝ። ይህን ሁሉ እንቅልፍ ያጣሁበት ይህን ሁሉ የታመምኩበት ለእሷ ስል ነው እና አሁንም ያው ያለኝን የአቅሜን እስከ ሞት ድረስ ለእሷ ነው የምኖረው። እድሜ ለእናንተ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እናንተ ናችሁ እምባዬን ያበሳችሁት፣ እናንተ ናችሁ ልጄ ከጎኔ ይኸው ቁጭ ብላ እንኳን አይን አይኗን እንዳያት ያደረገችው እናንተ ናችሁ። እግዚአብሔር ያክብርልኝ። የእናንተን ውለታ መቼስ ከፍዬ አልጨርሰውም። እግዚአብሔር ውለታችሁን ይክፈላችሁ። ምንም አልልም። እኔ ከዚህ በላይ እኔ ቃላቶች ያጥሩኛል። ልጄ ከጎኔ በመሆኗ በጣም ደስተኛ ነኝ፣ ደስተኛ ነኝ።
አይዞት አይዞት። እስኪ ወደ ረዱ ወደ አንቺ እንምጣና ረዱ አይዞሽ፣ ረዱ እንዴት ነሽ? አይዞሽ። እሺ አሁን በቃ ከዚህ በኋላ በጣም ደስ ሊልሽ ነው የሚገባው። ከዛ ስቃይ ያ ሁሉ ነገሮች አልፈዋል። እነዛ ነገሮች በጠቅላላ ከአንቺ ጋር ተመልሰው ላይመጡ ሄደዋል እና አሁን ጥሩ ሁኔታ ላይ ነው ያለሽው። ከእናትሽ ጋር ተገናኝተሻል። እስኪ ስለነበረው ነገር ትንሽ አስታውሽንና ከዚህ በኋላ ደግሞ ከእናትሽ ጋር ስለሚኖርሽ ግንኙነት እስኪ የሆነ ነገር በይ። ምን ተሰማሽ? መጀመሪያ እስኪ ስላለው ነገር አውሪ።
በጣም ደስ ብሎኛል። ማለት በቃ ቃላት የሌለው ነፃነቴን ነው ያወጅኩት። በቃ እንደ አዲስ እንደተወለደ ሕፃን በቃ እንደዛ ምንም ነገር ህይወቷን እንደ አዲስ የምትጀምር ልጅ እንደዛ ነው የሆንኩትኝ እና በጣም ደስ ብሎኛል። ይሄ ነገር ደግሞ የሆነው በእናንተ ምክንያት ነው እና አንተን በጣም ነው የማመሰግነው። አንተ ባትኖር ነፃነቴ እንደማይታወጅ አውቅ ነበር። ዘላለም አለሜን የእሱ ባሪያ እንደምሆን ነበር ማውቀው። ምክንያቱም ዘመድ አልነበረኝም። ግን በአንተ ምክንያት አሁን ግን እናቴንም እንዳገኛት ረድተኸኛል። ዘላለም አለሜን ከእሷ ጋር እንድኖር አድርገኸኛል እና ብቻ
አይዞሽ አይዞሽ፣ ያ ሁሉ ነገሮች አሁን አልፈዋል። እሺ ከእናትሽ ጋር ተገናኝተሻል።
አይዞሽ አይዞሽ፣ አለሁልሽ። ከእንግዲህ ከአንቺ አልለይም ልጄ። አይዞሽ አይዞሽ ልጄ፣ ከአሁን በኋላ ለአንቺ ነው የምኖረው ልጄ። አይዞሽ፣ አይክፋሽ እናቴ።
አይዞሽ
አይዞሽ ልጄ፣ አለሁልሽ። ከእንግዲህ አለሁልሽ፣ ከጎንሽ ነኝ።
እሺ ከዚህ በኋላ ትምህርት መማር አለባት። በእኔ በኩል እነዚህ ነገሮች መጨራረስ ያሉቦት ማለት በእርሶ በኩል ማስተካከል የሚችሏቸው ነገሮች ካሉ በእርሶ በኩል ካሁኑ ጀምሮ ምንም ጊዜ ሳታባክን የሕክምና ምርመራዎች በጤናዋ ላይ የደረሰ አንዳንድ ነገሮች ካሉ መጀመሪያ ይሄንን ነገር አስተካክሉ። እሺ ወይዘሮ ትዕግስት፣ እኔ መረዳዎት ማግዘውት ነገር ካለ በዚህ ነገር ዙሪያም አለው። ግን መጀመሪያ ከጤናዋ እንጀምርና ጤና ጣቢያዎች ላይ ሄዳ ስለ ጤናዋ በደንብ check ትደረግ እና በምን መልኩ ማገዝ አለብን የሚለውን ከዶክተሩ ጋር ተነጋግራችሁ ልታግዟት ሞክሩ። ከጤና ባለፈው ደግሞ የሚቀጥለው ነገር ደግሞ ትምህርት መማር አለባት። ትንሽ ነገሮች ዘግየት ብላ ብትጀምርም ትምህርት እድሜ እንትን አይልም እና እሷም ካለችበት ሁኔታ ትዝታዎቿን በአዲስ መልክ refresh ማድረግ ስላለባት፣ በአዲስ መልክ ወደፊት ዋን ማስተካከል ስላለባት፣ ከማህበረሰቡ ጋር መቀላቀልም ስላለባት እና ወደ ትምህርት ቤት መሄድ መቻል አለባት። ሳይውል ሳያድር ነው የጤናዋንና የትምህርት ቤት ነገሮቿን የምታስተካክልበትን መንገድ መፈለግ መቻል ያለቦት። እሺ እኔ በየት በኩል መርዳት አለብኝ የሚለውን ደውለው በእርስዎ ማይቻሉ ነገሮች ካሉ እኔ እስከ መጨረሻው ድረስ ሄጄ እነዚህ ነገሮች አስተካክላለሁ። ትምህርት ቤቷንም የጤናውንም ጉዳይ በእኔ በኩል የማስተካከላቸው ነገር ይሆናል። ከእርስዎ በላይ ከሆነ ደውሉልኝ፣ contact መደራረግ እንችላለን። እሺ
እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እኔ ከዚህ በላይ ምንም ዓለም የለም። ዓለሜን ነው ዛሬ ያሳያችሁኝ። ልጄ ከጎኔ በመሆኗ እኔ ከምንም በላይ ደስተኛ ነኝ። እድሜ ለእናንተ። አሁንም ላለው ነገር ከጎኔ እንደምትቆሙ ባለሙሉ ተስፋ ነኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም እናመሰግናለሁ።
አይዞት በቃ ለአንዳንድ information ኖች ደግሞ ተደጋጋሚ ከእርሶ ጋር የምናወራቸው ነገሮች ይኖራሉ። ምክንያቱም በእርሶ ዙሪያ እንደዚህ የተጎዱ የተለያዩ ሰዎች ይኖራሉ እና እነሱ ጋር አንዳንድ ነገሮች ከዚህ ሰውዬ ጋር ብዙ የደበቀባቸው መረጃ፣ ያጠፋቸው ጥፋቶች እና ደግሞ መስተካከል የሚችሉ እሱ ከተያዘም በኋላ ብዙ አይነት ከእሱ ጋር የተያያዘ ያበላሻቸው ነገሮች ስለሆኑ ማስተካከል ስለሚኖርብን በእርሶ በኩል የምናገኛቸው ሰዎች ካለ ይረዱናል። ስልኮትንም busy ያርጉብን እናገኙታለን።
እሺ። ኧረ ብዙ አሉ፣ ብዙ የተጎዱ ሴቶች አሉ።
እንደርሶ ማለት ነው።
አዎ እንደኔ የተጎዱ ብዙ ሴቶች አሉ። ዛሬ በፈለካቸው ሰዓት ላይ እኔ ያገኛቸዋለሁ፣ ችግር የለውም።
አይዞት በቃ ከዚህ በፊት ምናልባት ሰውየው ጋር የተያያዙ አለ አይደል አስፈሪ በጣም ስለ ሰውየው የሚሰሙ ነገሮች ይሄ ከመንፈሳዊ ነገር ጋር እያያያዘ የሚያስፈራራቸው ነገሮች ስላሉ ሰዎች እስካሁን information ይደብቃሉ ብዬ አስባለሁ። ግን ከዚህ በኋላ ሰውየው ስለተያዘ ተራ እንደኛ ግን አንድ ወንጀለኛም የነበረ ሰው መሆኑን ሲያውቁ ብዙ information ኖች ሊነግሩን ይችላሉ ብለን እናስባለን እና ብዙ ነገሮች ይጋለጣሉ። ያ ጊዜ ይመጣል ብዬ ተስፋ እናደርጋለን። አይዞት፣ ከልጆት ጋር ጥሩ ጊዜ ለማሳለፍ ሞክሩ። በማስፈልጋችሁ ጉዳይ ሁሉ ከጎኖት ነኝ እኔ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናመሰግናለን። ኑሩልን።
ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር። እስከ ዛሬ በጣም በማይሆን ሁኔታ ማህበረሰቦችን ሲበክል ሲያበላሽ ማህበረሰቡን አላስፈላጊ ዝቅጠት ውስጥ ሲከት የነበረ አንድ ወንጀለኛ ተይዞ ለፍርድ የሚቀርብበትን ጉዳይ ተከታትላችሁ ተመልሰናል። ከተጎጂ ቤተሰቦች ጋር ያደረግነውን ቆይታም ተመልክታችኋል። ከዚህ በኋላ እናንተ መማሪያ ይሆናችኋል። ይህንን እያንዳንዱን ነገር በማየት እባካችሁ የወደፊት ህይወታችሁ ያላችሁበትንም ህይወት እና ሌላም ሰዎችን አትጉዱ። እንደዚህ አይነት ሰዎች ራሳቸውንም መርዳት የማይችሉ ከንቱ ወንጀለኞች ናቸው። ለራሳቸው የማያውቁ እናንተን አልፈው ሊረዷችሁ አይችልም። ራሳቸውን እናንተን መርዳት ቢችሉ ራሳቸውን ቅድሚያ ይረዱ ነበር ማለት ነው። ስለዚህ እባካችሁ እንደዚህ አይነት ሰዎች ጋር እየሄዳችሁ አትታለሉ። ከዚህ ቪዲዮ ከወይዘሮ ትዕግስት ቤተሰብ ብዙ እንደተማራችሁ ተስፋ እናደርጋለን። እኛም ይሄ ነገር ላይ እዚህ ደረጃ ላይ ደርሶ በማየታችን በጋዜጠኛው ስም እጅግ ኩራት ይሰማናል። ለጋዜጠኛው ቤተሰብ ካልሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እስከሚቀጥለው ቪዲዮ አብራችሁን ቆዩ። ቻው። ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ተከታታዮች እንደምናችሁ? እኛ አለን በጤና ሁሉ ሰላም። ዛሬ በጣም በሚገርማችሁ ሁኔታ ከቢሮ ጀምሬ ነው የምገባላችሁ ያለውን ነገር የምናወራው ምንድነው ነው ስትከታተሉ የነበረውን አይነት ይመስል ነበረ። ስለ ጠንቋዩ ማለት ነው እውነታዎቹ እንዳለ ተዘርዝረው ታውቋል። በዚህ ዘመን እንደዚህ አይነት ነገር ይከሰታል ብሎ ማሰብ በጣም ከባድ ነው። ይሄ ነገሩን ካወቅን 2 ሳምንት አካባቢ ሆኖናል። ነገር ግን ቢሆንም በጣም በሚገርማችሁ ሁኔታ በዚህ ዘመን ሰዎች እንደዚህ ለአንድ ሰው በዛ ላይ ደግሞ እዚህ ግባ ለማይባል ሰው ብዙም ነገሮችን አስቦ ወስኖ ምናምን ነገሮችን አወሳስቦ ለማይሆን ሰው ሰዎችን እየሄዱ እየገበሩ ጊዜ፣ ገንዘብ፣ ጉልበታቸውን ያጠፋሉ ብዬ ማሰብ በጣም ነው የሚከብደኝና ግን ሆኗል ነው ሰዎች በተለያየ አይነት ሁኔታ እንደዚህ አይነት ነገር ውስጥ እየገቡ እየተሸወዱ ነው ያለው እና አሁን ላይ የጠንቋዩ ጉዳይ ታውቆ ተነቅቶበት እኛም አሁን የእሱን ጉዳይ process ሂደት ላይ ምናምን ነገር አድርገነዋል። እስኪ ከተጎጂ ቤተሰቦች ከባለ ታሪካችን መጀመሪያም ጠርታ እንደዚህ እንደዚህ ስትል ከነበረው አሁን ደግሞ ከቤተሰቦቿ ጋር ተገናኝታ ማለት እናትና ልጅ ተገናኝተው ስለሚሆነው ነገር ስላሉበት ሁኔታ ምን አይነት ነው የሚለውን አብረን ሄደን የምናየው ይሆናል። እናትና ልጅ እስኪ አሁን አሪፍ ሁኔታ ላይ አሪፍ መቀራረብ ላይ ይሆናሉ ብዬ አስባለሁ። ምክንያቱም ዘመናቸው ሙሉ አልተገናኙም። ልጅ ጠንቋይ ቤት ነው ያደገችው፣ እናት ደግሞ በልጅ ናፍቆት በቤቷ ለሰው አትናገረው ነገር በጣም ከባድ ነገር ሆኖባት በጣም የማይሆን ሁኔታ ውስጥ ነበር የነበረችው። አሁን ግን ተገናኝተው ጥሩ ጊዜ እያሳለፉ ነው የሚገኙት ብዬ አስባለሁ። ስላለው ነገር እስኪ እነሱ ጋር ሄደን ምንድን ነው ምን አይነት ሁኔታ ላይ ነው ያለው ልጅ ለእናት እናት ደግሞ ለልጇ ምን አይነት ነገሮችን ፍቅር እየተሰጣጡ ነው የሚለውን አብረን ሄደን የምናየው ይሆናል። እስከዛው አብራችሁ ቆዩ። ቻው። እንግዲህ እስኪ ምን ይመስል ነበር ስለነበረው ነገር? አሁን እስኪ ያላችሁበት ነገር በጥሩ ሁኔታ እየቀጠለ ነው? ጥሩ ሁኔታ ላይ ነው ያላችሁት አሁን?
አዎ እግዚአብሔር ይመስገን። አሁን በጣም ደስተኞች ነን። በጣም ደስተኞች ነን። ደስ ብሎን ነው እየኖርን ያለ ነው። ያው ረዱ ከጓደኞች ወይ እንደውም ያው መጣች
እንጂ ረዱ ባሉሽ በጣም አምሮብሻል። በጣም ጥሩ ሁኔታ ላይ ያለሽ። እንዴት ነሽ? ሰላም ነው? በጣም ደስ ይላል። ቁጭ በይ ቁጭ በይ። እኔ አብራችሁ ናችሁ እንዳያችሁ ስለምፈልግ ቁጭ በይ። Wow በጣም ደስ ይላል። ጥሩ ሁኔታ ላይ ነው ያለችው እና ያው በጣም በጣም
እድሜ ለእናንተ ይህንን ዓለም እንዳይ ያደረጋችሁኝ እናንተ ናችሁ። አንገቴን ከደፋሁበት ቀን አንድ ያደረጋችሁኝ እናንተ ናችሁ። እድሜ ለእናንተ ይኸው የእናንተ ውጤት ነው ይሄ።
በጣም ደስ ይላል። በጣም ደስ የሚል ነገር ነው ነውና እሺ እዚህ ላይ እንዳለው ላግዝሽ። እስኪ ቁጭ በይ እስኪ ከእናትሽ ጋር ሆነሽ የእውነት ነው ማየት ፈልጋለሁ። ረዴት እንዴት ነሽ? ሰላም ነሽ? ደህና ነሽ? ስላየሁሽ ደስ ብሎኛል። እኔ ዛሬ እናትሽን አናግራለሁ ብለሽ እናትሽ ሲደውሉልኝ በጣም ደስ ብሎኝ ነበር ወይዘሮ ትዕግስት የመጣሁትና አንቺንም በዚሁ አጋጣሚ አግኝቻለሁ። በጣም ደስ የሚል ነገር ነው እውነት ስላገኘሁሽ። እንዴት ነሽ? ደህና ነሽ? እስኪ አሁን ያለሽበት ነገር እንዴት ነው? እናትሽን እየተንከባከብሻት ነው?
አዎ በጣም
እየተንከባከብሻት ነው። በጣም ደስ ይላል። እንዴት ነው እስኪ የእናት ፍቅር ምን ይመስላል? በፊት የነበረውን ነገርና እስኪ አሁን ስላለው ነገር ወደኋላ መለስከኝ ባትይና ትንሽ እስኪ ያለውን ነገር እንትን ብትይ።
ያው በፊት ከዚህ በፊትም እንደነገርኩ የእናት ፍቅር አላውቅም ነበር። የአባትም የእናት ቤተሰብ ምን እንደሆነ አላውቅም ነበር። አሁን ላይ ግን ምን ልበል በቃ እንደ አዲስ የተወለደ ሕፃን አለ ቤተሰቡን በቃ ድጋሚ ያደሰ ሰው እና እንደዛ ነኝ እና ማለት በጣም ደስ የሚል ሁኔታ ውስጥ ነው ያለሁት። በጣም ብዙ ጓደኞችን አፍርቻለሁ።
Okay፣ የትምህርት ቤት ጓደኞች ማለት ነው።
አዎ፣ ትምህርት ቤትም ሰፈር ውስጥም።
በጣም ደስ ይላል። በጣም ቆንጆ። እናትሽ እየነገሩኝ ነበረ የትምህርት ቤቱን ጓደኞች አፍርታለች፣ በጣም ደስተኛ ናት እያሉኝ ነበረ። Okay፣ እና class ስ አሪፍ ነው እየተማርሽ ነው? ቆንጆ ነው class?
አዎ፣ በጣም አሪፍ ነው።
አደራሺ በደንብ class participate ታደርጊያለሽ ማለት life ኦች እንዳይሸውዱሽ ደግሞ የሆነ የሆነ ነገር ብለሽ ስታዩ እሺ።
አይ ጭራሽ።
እናትሽን ማኩራት መቻል አለብሽ።
ለእናቴ ነው የምኖረው።
በጣም ጥሩ፣ በጣም ደስ ይላል።
እና የመጀመሪያ ልጇም ስለሆንኩኝ ለታናናሾቼ መድረስ አለብኝ።
ትክክል። እስኪ ከእነሱ ጋር ያለሽ ግንኙነት እንዴት ነው? ወንድሞችሽ እህቶችሽ ተላመዳችሁ፣ ተግባባችሁ?
አዎ፣ በጣም ነው ደስ የሚለው። በጣም ማለት በፊት ብቸኛ ነበርኩኝ። አሁን ላይ ግን ብቻዬን ሆኜ አላውቅም። ማለት እንዴት ልበል፣ በቃ ሁካታ፣ ጫጫታ፣ እዚህም እዚያም ማለት በቃ ብቻ በጣም ደስ የሚል life ላይ ነው ያለው።
አይዞሽ፣ በጣም ደስ ይላል። እኛም እንደዚህ ሆነሽ ስላየንሽ በጣም ደስ ብሎናል። ከእናትሽ ጋርም በደንብ እየተግባባችሁ ነው ያለው ነገር እንዴት ነው? እስኪ ከማህበረሰቡ ጋር በፊት ከነበረው ነገር ጋር እስኪ ሁኔታዎች እንዴት ናቸው?
አሁን ላይ እናቴ ማለት ለእኔ እናት ብቻ አይደለችም፣ ጓደኝነት፣ ብዙ ነገር በቃ እንዳልኩ በጣም ብዙ ጓደኞችን አፍርቻለሁ። ግን ከነሱ ይበልጥ ደግሞ እናቴ በጣም በቃ በደንብ ጓደኛዬም ናት፣ እናቴም ናት፣ ብዙ ነገሬም ናት። ብዙ ዘመዶቼን አውቄያለሁ እና በቃ ማይወደኝ የለም። ምን ልበል፣ በፊት ላይ life ኤን የምጠላው አሁን ላይ በቃ እንኳንም ተወለድኩ እላለሁ። አሁን ላይ ሳስበው ማለት ነው። መኖሬ በጣም ነው የሚያስደስተኝ። በቃ እናቴ ለእኔ አለሜ ናት። በቃ እሷ ባትኖርልኝ እኔ እንጃ አሁን ላይ ብቻ ግን እንኳንም ወለደችኝ እላለሁ። እናቴም ናት፣ አባቴም ናት። እሷ ላይ አሁን ላይ ባለችበት ሁኔታ ትዳሯ ጥሩ ባይሆንም ግን በቃ ምን ልበል፣ እኔ በቻልኩት አቅም ያ ነገር እንዳይሰማት እያደረግኩኝ ነው። እኔ ብቻ ሳልሆን ወንድሞቼም ጭምር አባታቸው ያው ስለ በቃ ከጎናቸው እንደሌለ እንዲሰማቸው አልፈልግም። ብቻ አሁን ላይ ያለን life በጣም ነው ደስ የሚለው። በጣም በቃ ብዙ ቦታ ደስ የሚል life ነው እየኖርን ያለን እና ይሄ ደግሞ ዋናው መሰረቱ ደግሞ ያው እናንተ ናችሁ እና በመጀመሪያ እናንተን በጣም ነው የምናመሰግነው። እናቴን ስለሰጣችሁኝ፣ እንደዚህ አይነት life እንድኖር ስላደረጋችሁኝ በጣም ነው የማመሰግነው።
እናመሰግናለን። እኛም ማለት እርካታችን፣ ደስታችን፣ satisfaction ኣችን እንደዚህ አይነት ነገሮች በጣም ትክክል ያልሆኑ ነገሮች በትክክል የፈረሰ ቤተሰብ ተሰብስበው ስናይ፣ የተበላሹ ህይወቶች መንገዳቸውን መስመራቸውን ይዘው ስናይ ይሄ ነው በቃ ይሄ የሙያ ግዴታችንም እንደመሆኑ መጠን እንደ ሰውኛም ደግሞ በጣም ነው እኛ ከእናንተ በላይ ነው እውነቱን ለመናገር የምንደሰተው እና ይሄ በጣም ለእኛ የሚሰጠን satisfaction በጣም ትልቅ ነው እና በሙሉ ጋዜጠኛው ቤተሰቦች አባል ስም እጅግ በጣም መደሰታችንን በዚህ አጋጣሚ ልነግራችሁ እንወዳለን። በጣም ደስ ይላል። ከዚህ በኋላ አንቺም እናትሽን በጣም ጠበቅ አድርገሽ ያዢ። እናትሽ ረጅም ጊዜ የእናትነት ፍቅር በጣም ተቸግረው ለአንቺ ፍቅር በጣም ሲሰቃዩ ነበሩና አሁን ከጎናቸው ሁኚ እሺ። ትምህርትሽም ላይ በርቺ። ስትመረቂ ደግሞ አደራ አደራ ምርቃትሽ ላይ እንገኛለን ተስፋ በጣም ደስ ይላል። በጣም ደስ ይላል። ተመልካቾቻችን ከወይዘሮ ትዕግስት ቤተሰብ ጋር ማለትም ከረዱ ጋርና ከወይዘሮ ትዕግስት ጋር የነበረን ቆይታ ይህንን ይመስል ነበር። ማህበረሰቦቻችን ከገቡበት አላስፈላጊና ውጥንቅጡ ከወጣ እንደዚህ የባዕድ አምልኮ ጋር በተያያዘ በጣም ብዙ ቤተሰቦች ይፈርሳሉ። አላስፈላጊ መስዋዕትነት ይከፈላል። እነዛ በጣም መጭበርበሮች፣ የኢኮኖሚ የማህበራዊ ቀውሶች ይከሰታሉ። እባካችሁ የምታደርጓቸውን እያንዳንዱ እንቅስቃሴ ከገባችሁበት በኋላ ያላችሁበትን ነገር ቆም ብላችሁ ማየትን አትዘንጉ። ካልገባችሁበትና እንደዚህ አይነት እሳቤ ይዟችሁ እንዲሄዱ እንደዚህ አይነት ነገር እያማከሯችሁ ያሏችሁን ሰዎች እንደዚህ አይነት ቪዲዮዎችን እያሳያችሁ አማክሯቸው፣ ምከሯቸው። እናንተም ቆም ብላችሁ አስቡበት። እውነት ነው ምላችሁ አንድ አምላክ አለ፣ ይረዳናል። ከዛ ውጭ ያሉ ነገሮች በጠቅላላ እጅግ በጣም ወንጀለኞች፣ ትክክል ያልሆነ አመለካከትን በማህበረሰቡ ውስጥ ትክክል ያልሆነ ጉዳትን ኢኮኖሚም ማህበራዊም ቀውሶችን የሚፈጥሩ ሰዎች ናቸው እና እነዚህን በጋራ አብረን እንታገላለን። እናንተም እባካችሁ ቤተሰባችሁን ከማፍረስ፣ ጤናችሁን ከማበላሸት እና አላስፈላጊ የወደፊት የተመሰቃቀለ ህይወት ውስጥ ከመግባት ራሳችሁን እንድትጠብቁ በእንደዚህ አይነት አጭበርባሪዎች እንድትታገሏቸውም ስል በጋዜጠኛው ቤተሰብ ስም እጠይቃችኋለሁ። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ይመቻችሁ። ሰላም።